ልክ እንድትርቅኝ
ሁኔታዎች ነው ያስገደዱኝ።
ቢያንስ ቆንጆ ቆይታ አሳልፈናል።
አብርሽና ፍቅር በሚያሳዝን ሁኔታ እንግዲህ ትላንትና ከዚህ በኋላ አብረን መቀጠል አንችልም በማለት ያው ግልጽ አድርገዋል። ሩታም ደግሞ ልበር ነው በረራዬን ጊዜ ደርሷል ስትልም መግለጫ ሰጥታለች። ለማንኛውም like፣ share፣ subscribe እያደረጋችሁ እናንተ ቻናል በጣም እየወረደ ነው። ስለዚህ like አድርጉኝ፣ አይከፈልበትም። ስወዳችሁ ልለምናችሁ እንዴ እናንተ እንዴ ልስገድላችሁ፣ like አድርጉኝ እና subscribe ም አድርጉ። አው አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። ትላንትና እንግዲህ አብርሽና ፍቅር ከዚህ በኋላ አብረን አንሰራም። በመቀጠል ሩታ ደግሞ ያው በረራዬን ደርሰዋል፣ ስለዚህ ልበር ነው። የሩታ በረራ እውነት ነው ወይስ ውሸት ነው የምትሉ ልጆች እውነት ነው፣ የሩታ እናት እውነት ነው ብላለች ማለት ነው። ስለዚህ እናንተ እንዳትናገሪ ተብያለሁ፣ by the way ማለት ነው። ማለቴ የሩታ እናት ብለሽ እንዳትናገሪ ተብያለሁ እና በቃ አምልጦኝ ነው አሁን። እና ለማንኛውም ውድ ቤተሰቦቼ የሩታ በረራ አዎ እውነት ነው። ከቻለ ደግሞ እራሱ ተንበርክኮ ይቅርታ ጠይቆ ከኤርፖርት ማስቀረት ከዛ ጥሩ ቪዲዮ ይወጣላችኋል ማለት ነው። እና ፍቅርም ደግሞ ያው ደግሞ ጾም ደርሰዋል ማለት ነው ባጭሩ ማለት ነው። እና የክርስቲያኖች ያው 4 ቀን ነው የቀረው፣ የኛ ደግሞ 6 ቀን ነው የቀረው። ስለዚህ ቡጨቃ ከኢድ በኋላ እሺ፣ ቡጨቃ ከኢድ በኋላ እንቀጥላለን። እናንተ ማቆሙ እኛም እናቆማለን። ከኢድ በኋላ ትቀጥላላችሁ፣ እንቀጥላለን። የኔ ማሮች አዎ እንደዛ ነው ማለት ነው። አሁን ግን ሩታም ወደ ካናዳ ትሂድ፣ ፍቅር አንቺም ወደ ፉአድ ሂጂ ማለት ነው እስከ ጊዜው ድረስ። ከዛ በኋላ ልክ ኢድ እንደወጣ እንድትመጡ በአክብሮት እንጠይቃለን ማለት ነው። ለማንኛውም የሩታ በረራ አዎ እውነት ነው guys፣ እውነት ነው። ሩታ ሂጂ ያው እንድትወስጅን እኛም ማለት ነው። እኔማ ከስደት ስደት አልሄድም፣ አገሬ መግባት ነው የምፈልገው። እና ያው መሄድ የምትፈልጉ ሩታን እንድትደውሉላት፣ አው ደውሉላት፣ ውሰጅኝ እንድትሏት ማለት ነው። ለማንኛውም እውነት ለመናገር ቀልዱን እንተወውና አብርሽና ፍቅር ትላንትና እንግዲህ እናንተ ልክ ቪዲዮ ከለቀኩ በኋላ ነው ብቅ ያሉት ማለት ነው። ያው ከዚህ በኋላ መቀጠል አንፈልግም፣ አብረን አንሰራም፣ እኔ በክብሬ አልደራደርም እያለች ነበረ ፍቅር ማለት ነው። ያ ማለት እንትና ሜሮን ተሳድባለች፣ መታታለች። በመቀጠል ደግሞ እውነት ለመናገር የትኛውም ሰው በክብሩ አይደራደርም እና ክብራችሁን ጠብቁ፣ ክብራችሁን ይሻላችኋል። በተለይ የእኛ ልጆች ማለት ነው። የምር ክብራችሁን ጠብቁ፣ ፍቅርም ሩታም ማለት ነው። እና ክብራችሁ ዝቅ ሳታደርጉ መስራት ትችሉ ነበረ ጅምርም ላይ። ነገር ግን አሁን ደግሞ የወሰናችሁትን ውሳኔ ጥሩ ውሳኔ ነው የወሰናችሁት። ለምን መሰላችሁ? አሁን የተወሰነው ውሳኔ አብርሽና ፍቅር ተለያዩ አይደለም። መጀመሪያ ላይ ያው መጣባት መጣችበት መጣባት መጣችበት የሚል ነበረ። አሁን ላይ ደግሞ በሌላ ተቀይሮ ያው ስለተቀየረ እኔ ጥሩ ነው፣ ደስ ብሎኛል። እና ቀይረው ለመምጣት እንትን ብለዋል አስበዋል ማለት ነው። እና ጥሩ ነው ለማለት እወዳለሁ። ሰምታችኋል? አዎ። እና ውድ ቤተሰቦቼ ለማንኛውም እንደዛ እያሉ ነበረ። በዚህ ልክ ደግሞ እንድትርቅኝ አልፈልግም እያለ ነበረ አብርሽ ማለት ነው። እና ግዴታ ቤትህን ለማቅናት ወይም ደግሞ ትዳርህን ለማስተካከል እኮ ግዴታ ከሴቶች ጎን መራቅ አለብህ አባቴ። ምክንያቱም ፍቅርም ከፉአድ ጋር መኖር የምትፈልግ ከሆነ ከወንዶች ጎን መራቅ አለበት ሙሉ በሙሉ ማለት ነው። የድሮ ፍቅረኛዬ የኋላ ፍቅረኛ ብሎ ነገር የለም እና ህይወታችሁን መኖር የምትፈልጉ ከሆነ ፍቅርም ከፉአድ ጋር መቀጠል የምትፈልግ ከሆነ አብርሽም ደግሞ ከሩታ ጋር መቀጠል የሚፈልግ ከሆነ ግዴታ መራራቅ አለባችሁ እና አስተካክላችሁ መስራት አለባችሁ ማለት ነው። እና እሷም ባልዋን ይዛ መምጣት ትችላለች፣ አንተም ሚስትህን ይዛ መምጣት ትችላለህ ማለት ነው። ባጭሩ ትዳራችሁን ህይወታችሁን የምትፈልጉት ከሆነ ህይወታችሁን እንዲበጠበጥ የማትፈልጉ ከሆነ አሁን ሰሞኑ ብዙ ነገር እየመጣ ነበረ፣ ብዙ ነገራቶች፣ ብዙ ንግግሮች። እኔ ብቻ ነኝ የቀረውኝ ምስኪን ነፈር። ምን ነበረሽ ዠልጠሽ ዠልጠሽ ጥለሻቸው ቻናልሽን ብታሳድጊ። እኔ እኮ አረባም፣ እውነቴ ነው ብላችሁ አረባም። ዥልጥ እናንተ ህሌና እያወቀ በዠለጥ ምን የሚሉት ነው? ሌላማ ዠልጣቸው ነበረ። Subscribe ም እስካሁን ድረስ ወይ 7,000 ወይ 8,000 ይገባ ነበረ። እውነቴ ነው ብላችሁ ፍቅር ለምን መጣሽ ብል ወይም ደግሞ አብርሽ ለምን ሄድክ ብል ወይም ደግሞ ሩታ ለምን ዳኒ ጋር ሄድሽ ብዬ ያዘኝ ልቀቁኝ እምቧ ከረዮ ብል ማለት ነው 8,000 ወይም ደግሞ 7,000 subscribe ገባ ነበረ። እናንተ መቼ ውሸት ነው የምትደግፉት? እውነቴ ነው የምላችሁ ውሸት። ኧረ ተው በህግ አምላክ። አሁን ፍቅር ያው 60,000 ነበረች ማታ ማለት ነው። 160,000 subscribe ነበረ። ይሄንን ደግሞ ስታመጣ 62,000፣ ጎበዝ ነሽ፣ በቃ ሄደችበት ማለት ነው። እና 200,000 subscribe አታስገቧትም እንዴ? ሩታም 200,000 subscribe አስገቧት። ምን ችግር አለው? አይከፈልበትም። አስገቧቸው። እውነቴ ነው የምላችሁ። እና ለማንኛውም ውሳኔያችሁ ደስ ብሎናል። ሩታም ደግሞ ያው እንደምታስቀራት ተስፋ እናደርጋለን። እንዳትተኛ፣ በተኛበት ንቃ፣ ሰውዬ ንቃ። እውነቴ ነው ምልህና አበጋዝ ማለት በጣም የሚሸትና የሚገማማ ነገር ማለት ነው ብለው የሚናገሩ ዩቱበሮችም አሉ ማለት ነው። ሰሞኑ እኔ አበጋዝ ማለት ስም ነው እንጂ መጥፎ ንግግር አይደለም ብዬ ያው ተናግሬ ነበረ። እና አንዳንድ ዩቱበሮች ደግሞ አበጋዝ ማለት በጣም ቆሻሻ፣ የሚገማ፣ የሚሸት ነገር ነው ብለው የሚናገሩም አሉ። እና እናንተ እኔ እንጂ ያላችሁ ምን አይነት አስተሳሰብ እንዳላችሁ፣ ምን አይነት አፈጣጠርም እንደተፈጠራችሁ አላቅላችሁም። እኔ እሱን ተሳደባችሁ ማለት ሳይሆን እኔ አበጋዝ ማለት ስም ነው እንጂ ሌላ ነገር አይደለም። ሲጀመር ሀብታም ይከበራል ሀገራችን ላይ፣ ይሄ ያለ ነው። እንዲያውም ሊሰግዱለት የሚደርሱ ሰዎች አሉ። እውነቴ ነው የምላችሁ ለሀብታም ሰው እና ለሱ ለሱ ነው እንደዛ የሚሉት ብዬ ተናግሬ ነበር። እና የሚሸት ነገር ነው፣ የሚገማ ነገር ነው ምናምን እያሉ ነበረ ማለት ነው። ግን አይደለም፣ እውነቴ ነው የምላችሁ ስም ነው። ሲቀጥል ደግሞ አብርሽ ራሱ የሆነ አበጋዝ የሚባል ሀብታም ሰውዬ አለ ቡታጀራ ላይ። ስለዚህ አብርሽ ራሱ ያውቀዋል። ባይገርማችሁ እራሱ ሊሰግዱለት የቀራቸው ነገር የለም። ሊሰግዱለት ህዝቡ ማለት ነው፣ ለሱ ለሰውየው ማለት ነው። አብርሽም እኮ ሊሰግዱለት የቀራቸው ነገር የለም። አዎ እንዲህ ነው። እና ለሩታም ሊሰገድላት ነው በነገራችን ላይ ለሁለታቸውም። እና ውድ ቤተሰቦቼ ለማንኛውም ጮኩባቸው አይደል? አይዟችሁ፣ በጣም ይቅርታ ስለ ጮኩባቸው። ግን እንደዛ አይደለም። አይምሯቸው አስተካክሉ። ምናልባት እኛን እንትን ለማለት ያኔ የአብርሽ ደጋፊ እኛን እንዲጠሉ እያደረጋችሁ ይሁንም ያ ብለን ስለተናገርን አላቅላችሁም። ነገር ግን አብርሽ ራሱም ያውቀዋል። እስከ ዛሬ ድረስ ሊሰግዱለት የደረሱ፣ ህዝብ ሊሰግድለት የደረሰ ሰውዬ አለ። አበጋዝ ነው ስሙ። በዛ ላይ ደግሞ ሀብታም ነው። በቃ ምን ልበላችሁ፣ ምንም ልል አልችልም። እና ምናልባት እኛን ለማስጠላት ይሆናል ያንን እያላችሁ ያላችሁት፣ ነገር ግን አይደለም፣ አይሳካላችሁም ሲጀመር ማለት ነው። እንተዋወቃለን። እኛ በአፋችን አንድች ቆሻሻ ንግግር አይወጣም። እውነቴ ነው የምላቸው፣ እኔ አይወጣም በፍጹም። እነ አብርሽና ሩታ፣ ፍቅር፣ ፉአድም ከኢድ በኋላ፣ እሺ፣ ከኢድ በኋላ አሁን አስተካክላችሁ ነው። ቡጨቃ ከኢድ በኋላ ይቀጥላል ማለት ነው። አሁን እባካችሁ ወደ ራሳችሁ ተመለሱ። ይኸው የእናንተው 4 ቀን ነው የቀረው፣ የኛው 6 ቀን ነው የቀረው። ስለዚህ እናንተ ረመዳን ላይ ቡጨቃ፣ ቀን ጾመን ማታ የሰው ስጋ ልንበላ፣ ኧረ በህግ አምላክ እውነቴ ነው የምላችሁ። ተው፣ ወደ ራሳችሁ ተመለሱና እንትን እንላለን። ለማንኛውም የሩታን በረራ ያው ወደ ኤርፖርት ሄዳ አብርሽ ሄዶ ይመልሳታል። ከዛ ቆንጆ ቪዲዮ ይወጣል ማለት ነው። አከተመ። ሌላ ምንም ነገር የለም። እና ፍቅርም ደግሞ ያው የፉአድ ያው ጾሙ ደርሷል፣ ሾርባ ትሰሪያለሽ ሂጂ። ደግሞ አሁን ተሳደበዋሉ እንደዚህ ስል እናንተ እኮ ነፍሳችሁ አይማርም። እውነቱን ሲወራ ቦግ ያደርጋችኋል፣ የሆነ ሾጥ ያደርጋችኋል አንዳንድ ልጆች። አይ ወይኔ። ለማንኛውም guys እውነት ለመናገር ውሳኔያቸው ደስ ብሎኛል። አንደኛ እየተሰደቡ ነው፣ ሁለተኛ ደግሞ ጾሙም ስለደረሰ ለእኛም ስላዘናችሁልን ቡጨቃ ውስጥ፣ ስድብ ውስጥ፣ ጭቅጭቅ ውስጥ እንዳንገባ ስላደረጋችሁን እናመሰግናለን። ግን እኮ አምና ማለት ነው guys፣ አምና የፍቅር ደጋፊ የሩታ ደጋፊ እኮ ስትሰዳደቡ ነበረ። አዎ ረመዳን ላይ ለዛው ማለት ነው። በተለይ comment ስር እኔ አልነበርኩም የዛኔ። ነበርኩ እንዴ? አዎ አልነበርኩም። እኔ አምና እኮ ጾምኩ አይባልም። ወረቢ አላህ ምስክሬ ነው። እና ዘንድሮም አታወናጅሉን፣ እውነት ለመናገር ዘንድሮም አታወናጅሉን። ተሰብሰቡ። አብርሽ ደግሞ በውስጥ ጽፌልሃለሁ፣ እባካችሁ ተሰብሰቡ። አሁንማ ሆ